እንዴት ናችሁ? ደብረ
ፍቅረኛ አለ?
አዎ፣ እንትን ኦ ምንድን ነበር ያልከኝ?
ሳሙና የሚለው ቃል ፍካሪያዊ ፍቺው ምንድን ነው? ፍካሪያዊ ፍቺው፣ ሳሙና የሚለው ቃል ፍካሪያዊ ፍቺው።
ላክስ። ደባሪ አልደበረሽም አይደል?
ገንቢ ምግብ ምን ታውቃላችሁ? አትክልት ገንቢ ጎመን ጎመን ስትገነባ በእንጨት ተደግፋ እኮ ነው የምታድገው ራሷ። የሚቀረጽ ነገር ምን ታውቂያለሽ?
እኔ ቀረጽ ስዕል።
ነፃነት እንዴት ነሽ?
ደህና ነኝ።
ጎሽ ሞክሼ። የኔም ነፃነት ነው ስሜ። ነፃነት ማን አባት ስም?
አለማየሁ።
የኔም። ምንድን ነው የምትወደው ትምህርት?
GS፣ አካባቢ ሳይንስ።
አካባቢ ሳይንስ ልለው ስል እኮ ነው ቅድም። ምንድን ነው አካባቢ ሳይንስ?
ትምህርት።
እሱማ ትምህርት ነው። ምንድን ነው የምትወጂው ትምህርት?
አማርኛ።
አማርኛ ለምን?
ሀገሬ ስለምወድ።
ወደፊት ምንድን ነው የምትሆኚው?
ዶክተር።
ስለዚህ የሐኪም ሕክምና ወረቀት የምታዢው በአማርኛ ነው ማለት ነው። ቅጥልጥል አትጽፊ ማለት ነው። ፎቶ አንስተህ ታውቃለህ? የሚገርምህ ነገር ያነሳኸው ምን አለ?
እንስሳ።
ምን እንስሳ?
ላም።
ላም ምን ስታደርግ አነሳሃት?
አገኘሁትና አየሁትና ከዛ ማንሳት አማረኝ። ቆንጆ ፎቶ ነው ይወጣልኝ ደግሞ።
ሳቂ ብልሃት?
አይ።
እየጋጠች። ስንት ዓመት ይሆናታል?
እኔ እንጃ አልነገረችኝም እሱ።
እናትሽ ሆድ ውስጥ ሆነሽ ትሰሚ ነበር?
አንዳንድ ነገር።
እንደው ምን ሰማሽ? የገንፎ እህል ሲፈጭ ታስታውሺ ነበር? ሰምተሻል? ድው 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 ሲል። ጋዜጠኛ ማለት ምን ማለት ነው ላንተ?
ጋዜጠኛ ማለት የተለያዩ ነገሮችን ሰብስቦ ማቅረብ።
ማቅረብ። የተለያዩ ነገሮችን ሰብስቦ ማቅረብ።
ማቅረብ።
ብዙ ነገር ማን ነው ቴሌግራም ላይ፣ እኔ ቴሌግራም በጣም አልወድም። ቴሌግራም group የለኝም፣ አልወድም። ብዙ ቸበርቻቻ የበዛበት ነው። የምትጠቀሙ ይመቻችሁ። ግን በጣም ላኩልኝና አየው እህቶቻችን እኔ የማይገባ ነገር እያረጉ ምናምን ነገር ታየ። ማለት ራቁታቸውን ብዙ ብዙ ነገር ብቻ የሚደብር ነገር ታይቷል። የአበሻ ነገር አንድ ነገር ልበል። በተለይ ይሄ መልእክት ለወንዶች ነው። ሴቶች ያፈቀሩ ጊዜ ለወንድ ልጅ ብዙ ነገር ይሆናሉ፣ መስዋዕት ይሆናሉ። ይሄ እርግጠኛ ሆኜ የምናገረው ነው። ሴት ልጅ ስታፈቅር፣ ስትወድ፣ ስታምንህ ብዙ ነገር ልትልክልህ ትችላለች። ደጋግሜ የምናገረው ነገር ነው። ሴት ልጅ ስትወድ፣ ስታምን ለአንተ የማትሆነው ነገር የለችም። አንዳንድ ወንዶች እጅግ የሚያሳዝን በቀለኞች ናቸው። ይበቀላሉ። ቆሻሻ ናቸው። Garbage ኦች ናቸው። እና ምን ያደርጋሉ እንግዲህ ለግለሰብ የተላኩ ቪዲዮዎች ናቸው እነዛ አሁን ራቁት የታዩት፣ ራሳቸውን እያጫወቱ ምናምን ነገር የታዩት ለግለሰብ ተፈቃቅረው የተላኩ ናቸው። ያ ደግሞ የሚሆነው በብዛት long distance relationship ሲኖራቸው ነው። እና ይሄ ነገር ምን ያደርጋሉ እነዚህ ሰዎች? መጨረሻ ላይ አለመግባባት ሲፈጠር፣ መለያየት ሲፈጠር እነዚህ ወንዶች ምን ያደርጋሉ? እነዚህን ሴቶች ቪዲዮ ይለቃሉ group ውስጥ እየገቡ። ዛሬ አይደለም የተጀመረው፣ በጣም ቆይተዋል። ብዙ ሰዎች፣ ብዙ ወንዶች እንደዚህ ሲያደርጉ አይቻለሁ። እህቶቻችሁን አስቡት። አንዳንድ ወንዶች በጣም አረመኔና ጨካኝ አሳዳጊ የበደላችሁ ስለሆናችሁ እህቶቻችሁ ነገ ምን ይሆናሉ ብላችሁ አታስቡ። ስለዚህ ሴቶቹ ወንዶቹን ማመናችሁ በጣም ትክክል አይደለም፣ ትክክል አይደለም። እውነቴን ነው የምለው። Long distance relationship ይኖራል፣ ስሜት ሊኖር ይችላል። I understand። ግን ፊታችሁን እያሳያችሁ ቢያንስ ፊታችሁን ሸፍናችሁ ብዙ ነገር ማድረግ ትችላላችሁ። ብዙ ነገር እነዚህ ሰዎች ስታወሯቸው ይቀርጿቸዋል። መርዝ ናቸው፣ ክፉ ናቸው። በተለይ ሌላ ሀገር ላይ ምንም አይነት ሰው የሌላቸው፣ ተግባባን፣ ሰው የማያገኙ ምናምን ሴቶች ይጠመዳሉ በዚህ እና ይሳሳታሉ። አሁንም የምለው ምንድን ነው፣ ወንዶች እህት እንዳለ አትርሳ። ነገ የአንተም እህት ተፖስታልህ ታገኛለህ። ስለዚህ ይህን group የፈጠራችሁ ሰዎች እባካችሁ ይህን group ቴሌግራም ላይ የእህቶቻችንን እርቃን የሚያሳይ group ብታፈርሱት መልካም ነው ብዬ አስባለሁ። እነዚህ ሴቶች አንድ ነገር ቢሆኑ ተጠያቂዎቹ አረመኔዎቹ አባብላችሁ፣ ለምናችሁ፣ አልቅሳችሁ፣ ራቁት አስልካችሁ መልሳችሁ የምትበሉ ናችሁ። እና የኢትዮጵያ ወንዶች ሁሉንም እያልኩ አይደለም፣ መረን ቆሻሻ garbage በየቦታው ሞልቷል። የሴት ልጅ ክብር የሌለው፣ የሴት ልጅ እርቃን ሌላ ነገር የሚመስለው ብዙ አለ። ምን ነው ነጮቹ በ legally የሽጎራ movie እኮ ይሰራሉ፣ ጥቁሮቹ ይሰራሉ። ምንም የሚሰራ ምንም የተለየ ነገር የለም። ግን የሴት ልጅን ሕይወት ለማበላሸት የምታደርጉት የምትሄዱበት ርቀት እጅግ ያሳዝነኛል። ሴቶች እባካችሁ ተመከሩ። በተለይ young ኦች ናችሁ በዚህ የምትጠቁት፣ በጣም young ኦች ናችሁ አብዛኛዎቹ። አፈቀርኩሽ ያለሽ ሁላ አፍቅሮሽ አይደለም። ቂም መወጣጫ ሊያረግሽ የሚጠብቅበት ጊዜ አለና ቂመኛ ባለጌ ባለጌ ያሳዳጋቸው ቤተሰቦች ስላሉ ይህን ነገር ቪዲዮ ባትልኩ ጥሩ ነው ብዬ አስባለሁ። ባለጌዎች፣ እኔ ህይወቴ ያልፋል፣ እመቤቴ ምስክሬ፣ የሴት ልጅን ራቁት መቼም አልለጥፍም። ህይወቴ ያልፋል መቼም የፈለገ ሴት ልጅ ትበድለኝ ራቁቷን አደባባይ አውጥቼ እንዲህ እንዲህ ናት ማለት የዘቀጠ መሀይም ቆሻሻ ወንድ ሲሆን ነው ይሄን የሚያደርገው። ስለዚህ ሴቶች እባካችሁ እባካችሁ ራሳችሁን መላክ ከፈለጋችሁ ፊታችሁን ሸፍኑ። ስሜት አለ፣ ብዙ ነገር አለ፣ በዚህ ወጥቼ አለ፣ በዚህ ገብቼ አለ የሚባል አለ። ሌላ ደግሞ በገንዘብ ቲክቶክ ላይ ስም ሲጠፋ ነው። እውነቱን ልናገር አይደለ ቲክቶክ ገንዘብ እየተቀበሉ ያሳያሉ። እሱ ስም አጥፊዎች ናቸው። የለም የለም፣ ተዋደው ተፋቅረው ብዙ ጊዜ ጀንጅነው እንጂ ቲክቶክ እንደዚህ ገንዘብ ሰጥሻለሁ እየተባለ ቁማር የሚሰራው እሱ ዝም ብሎ ሳክስ ነው። ማንም ሴት እንደዛ አታደርግም። እውነቴን ነው የምናገረው። እና በጣም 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 ብልግና እየተሰራ ነው። እባካችሁ ወንዶች፣ እባካችሁ ወንዶች እህቶቻችንን አምነው የላኩላችሁን አታዋርዷቸው። እባካችሁ ነግበን ይበሉ። አመሰግናለሁ።
ሰላም ውድ የምርጡ ገበታ ተከታታዮች፣ ዛሬ እንደምታውቁት እኔ ሼፍ ታኩር and ማጂ ምርጥ ምርጥ በንጹህ ምግብና ቆንጆ ጣዕም ያላቸው ምግብ አጅበን ይዘላችሁ መተናል።
በምርጡ ገበታ መተንላችኋል። ከነሽልማቱ
አስገባው ይዘጓል እና ዛሬ ሙሉ አንድ አምስት ከቻይና ያስመጣናችሁ የምርጡ ገበታ ተወዳዳሪዎችን በዩቲዩባችን ይዘንላችሁ መተናል። ሁላችሁም 12 ሰዓት ላይ ጎራ እናመሰግናለን።
ወደ ቤታችን ጎራ በሉ።
አጉሎ እየበላን
ሌላኛው የካቻፑ meaning ምንድን ነው?
ያው ከቻፕ ከፈለጋችሁ
አንፈልግም።
እኔ በጣም ግራ የሚገባኝ ያስቁኛሉ። እኔ አንደኛ ስድብ አልችልበትም። ገብቷል። እኔ አስወጣለሁ እንጂ ስድብ አልችልበትም።
ምድረ ቆማጣ እና ተፍረም ትብላለች ይበት ምን አባታችሁ ነው የምታመጡት? ቆሸ ቆምቦሬ ጥርግራጌ
ቱከታም ቅርሻታም ምን ትቀረሽብኛለህ? ላይ ላይ እየመጣ እዚህ የማንም ቅርሻታም ላይ ላይ መቀርሸት የለበትም። ግም የተግማማ ሌባ እርኩስ።
ቲክቶክ በጀመርኩ በአጭር ጊዜ ውስጥ ከኢቢኤስ ቴሌቪዥን ተደውሎ ስራህን አቅርብ ተብዬ ነበርና ስራውን ልጋብዛችሁ።
የዋትና ወደድኳት ጠጋ ብዬ ማናገርኳት ኩራት ቢጤ ብይዛትም አሰማምጤ ማፍቀር።
ስራው ይህንን ይመስል ነበረ። ኢቢኤስ ቴሌቪዥን አክብራችሁ ስለጠራችሁኝ በጣም አመሰግናለሁ። በሌላ ስራ እንደምንገናኝ ተስፋ አድርጋለሁ። ቻው።
Babe፣ በጣም ይቅርታ፣ እንቅልፍ ወስዶኝ ስለነበረ እኮ ነው ስልኩን ቶሎ ያላነሳሁልክ።
ወይኔ babe፣ ቀሰቀስኩሻ፣ በእናትሽ ይቅርታ።
ኧረ babe፣ ችግር የለውም። ለአንተ ደግሞ ሌሊቱን ሙሉ ቁጭ ብዬ ባወራክ።
Babe ግን ትወጂኛለሽ? እስቲ ንገሪኝ በእናትሽ።
ትወጂኛለሽ? አንድና ሁለት አለው እንዴ? በጣም ነው ውድ babe ደግሞ።
ለ10 ሰከንድ ዝም ብለሽ አይንሽን ጨፍኝና ማንም እንደሚሰማሽ ንገሪኝ።
አይኔን ጨፍኜ መሆኑ አስፈላጊ ነው babe?
ፈልጌው ነው፣ ምን አገባሽ?
ካልክሽ።
እሺ።
እሺ babe።
እንዴ babe፣ አንቺ በ3 ሰከንድ ውስጥ እንቅልፍ ወሰደሽ? ወይኔ ዴቭ፣ እኔ ነኝ ፍቅርሽ እንደዚህ ያደረገኝ። በዚህ ገብቼ በዚህ ወጣው ምናምን ብዬ የምጨናነቋ ደግሞ ታንኮራፊያለሽ። ይህን ከምሰማ ቢቀርብኝ ይሻላል።
እሙ እሙ አትልሽማ።
ስንት ነው?
200።
እዛውኝ እዛውኝ።
200።
200 30 ብር ያዋጣሻል?
ኧረ አያዋጣኝም።
30 አይ አየሁት አየሁት።
አያዋጣኝም። አይተሽዋል? አይተሽዋል ልብሱን?
ያኛውን ነው የፈለኩት። ያኛውን አይ እሱኛውን አይደለም፣ እሱን አይደለም። አያዋጣሽም? እሺ 40 ልውሰደው። ኧረ አንቺ famous ነኝ፣ እዛው ከጀርባዬ ሁኚ፣ ወደ እኔ አትምጪ። እሺ መጨረሻ 50 ልውሰደው። ኧረ አያዋጣሽም? አያዋጣኝም። አንቺ አስቴር ምን እያደረግሽ ነው እዚህ? ኧረ እኔ ይኸውልሽ አወቃችሁኝ አላወቃችሁኝ ብዬ እዚህ ገጠር መጥቼ ስገዛም እዚህ በአስቴር ሰልባጅ እየገዛሁ እንዴ።
Actually ቤተክርስቲያን የሚሄዱ ሰዎች በጣም የሚያበዙ ሰዎች እኔ አላምንም።
Social media ላይ በተለይ።
Social media ላይ በጣም ቤተክርስቲያንን post የሚያደርጉ፣ በቃ እንደዚህ ዛሬ እንደዚህ ነው፣ ነገ እንደዚህ ነው፣ ማርያምዬ እናቴ ምናምን ብለው የሚያደርጉ ምናምን የለም። ማርያም እናታቸው ሳትሆን ቀርታ እኮ አይደለም፣ ለሁላችንም እናት ናት አይደል? ግን የሆነ እያስመሰሉ ይመስለኛል፣ ለሰዎች እወቁልኝ ይመስለኛል። ይሄ እንዴት ነው፣ እኔ ጻድቅ ነኝ እወቁልኝ ነው የሚመስለኝ።
እያስጠቆሩም አንዳንዶቹም ያስተኩሳሉ እኮ።
By the way አያስጠቁሩህም አንተን። በነገራችን ላይ እነዚህ ሰዎች ራሳቸውን ነው በጣም አዎ በጣም አዎ።
ጠልፈው ይጥላሉ ራሳቸውን።
እኔ አሁን እፈራለሁ እንደዚህ አይነት ነገር። እኔ የምሰራውን ነገር ስለማቅ ምን አይነት ሰው እንደሆንኩኝ አውቃለሁ። ይቅር በለኝ ማለት ማንን ገደለ? Social media ላይ ያን ያክል መጥቼ እኔ አሁን ያን ያክል እንትን አይደለሁም። ቤተክርስቲያን ልሄድ እችላለሁ፣ ያን ያክል post አላደርግም።
እንደዛ ማድረጋቸው መጥፎ ነው እያለን አይደለም።
መጥፎ አይደለም። አንዳንድ ሰዎች አስተማሪ ነገር ይፖስታሉ፣ ለሰዎች ጸሎትን ያስተምራሉ። በጣም ደስ ይላል። አሁን እሱ ነገር አንዳንድ ሰዎች አሉ፣ ስራቸውን የምናውቃቸው ሰዎች እኮ ነው የምልህ። ማለት አንዳንድ ቦታ ላይ በስነ ስርዓት እያየናቸው ምናምን ከዛ post የሚያደርጉት ሌላ ነው፣ ከ personality ያቸው ውጪ።
አድቡ።
ስነ ስርዓት please።
ምንድን ነው የምታገነጥሩ?
እንዴ?
በጾም ወቅት የሚዘወተር ምግብ ሽሮን አንሸራታችሁ አንሸራታችሁ የጾም እማወራዋን፣ አባወራዋን፣ አጎትወራዋን፣ አክስቶራዋን፣ ታላቅ ወንድምወራዋን ሽሮ። ጉንፋን ለያዘ ሰው ምን ሊሰራለት ይችላል? አጥሚት። አጥሚት አጥ ላይ ሚት አላት ለካ። አጥሚት ስጋ ሲፈላሰፍባት። በጾም ወቅት የሚዘወተር ምግብ ጥቀሽ።
ምስር።
ምስርን የጾም አረግሻት። የዕለት የዕለቷን ዋናው ወጥ ለቅሶ ቤት ዋናው ወጥ ምስር እኮ ነው። ሳቅ የት ሊያስቸግር ይችላል? ለቅሶ ቤት፣ ለቅሶ ቤት። እዛ ግዙፍ ያላችሁ ሰውዬ ዊ ዊ ዊ ዊ ዊ ዊ፣ አፈሩ ልመድ ወይ አፈሩ ልመድ ወይ እኮ ጭቃ አይወድም ጭቃ አይወድም። ፍቅር የያዘው ሰው ምን ሲያደርግ ልታዩ ትችላለሽ?
ሲዘፍን።
ሙዚቃ ሲሰማ ሁሉንም ሙዚቃ በቃሉ የሚያውቅ ይመስለዋል። ፍቅርና ድንኳን የትም ይተከላል የትም ይተከላል ይላል። ድንኳን አባዬ ከማዬ ጋር ለ2 ዓመት quarantine ከምትሆን A ትለዋለች። ከማዬ ጋር 2 ዓመት quarantine ከምትሆንና B B B B B ያልገና ሳይሰማ ምን ልትታጠቂ ትችያለሽ? ሂሩት ምን አለች? መሳሪያ። እኔ ንጹህ ኢትዮጵያዊ አዲስ አበባ ልጅ ነኝ። ጨርሱት።
የኔ ማር አየኸው? የኔ እናት እሱማ እያየው እየቀረጸሽ እየፖሰተ እኮ ነው የኔ እናት። ኧረ እባክሽ የምግብ ወጥ፣ ኧረ እባክሽ እንትንሽ ወይኔ ትምህርት መስጠት አለብን። አባቴ ሙት ትምህርት ኢትዮጵያ ውስጥ ትምህርት መሰጠት አለበት። ኧረ የምግብ ወጥ ኧረ እባክሽ እዛ ውስጥ አይገባም የኔ እናት። ቲማቲም እና ሽንኩርት እኮ ነው የቀረው። ምን ነፍሷን አታውቅም ምስኪን እናት። አይ ወንድ ልጅ ግን፣ አይ ወንድ ልጅ ግን እንደ ወንድ ግን ክፉ አለ። እንደ ወንድ ልጅ ግን ክፉ አለ። አባቴ ሙት እዚህ ምድር ላይ የለም እንደ ወንድ ልጅ ክፉ። ገብርኤልን ይህንን ሀያት ጀሪካኑን ቅባት እየቀባች የኔ እናት። ወይኔ ወይኔ፣ እኔ እኮ ታሪክ ነው እኮ የሚሆንብኝ። አበሻ ምን እቺ አበሻ አይደለችም። ወይኔ ወይኔ፣ አበሻ ናት። እኔ guys እወጣለሁ ከዚህ page። በካሮት ወይኔ ካሮቱ ቢሰበር እዛ ውስጥ ወይኔ ካሮቷ መከራዋን ተበላች።